ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ሰንብታችኋል? እነሆ ሳምንታዊው የጤና ነገር የተሰኘው ፕሮግራማችን ተጀምረዋል። ለዛሬም እንደተለመደው ከእናንተ ጋር በቀጥታ ለአንድ ሰዓት እንቆያለን። ለዛሬ ደግሞ እየተነጋገርን አብረን የምንቆየው በአጠቃላይ የልጆች የአንጎል እድገት ላይ በተመለከተ ይሆናል። በዚህ ጉዳይ ላይ እናንተም እንደተለመደው በስቱዲዮ ስልኮቻችን እንዲሁም በ897 ላይ ጥያቄያችሁን ማድረስ ትችላላችሁ። ለዛሬ ደግሞ ይህን ጉዳይ እያብራራ አብሯችሁ ቆይታ የሚያደርገው ዶክተር ሱራፌል ወርቁ ይባላል። በቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ ውስጥ መምህርና እንዲሁም ደግሞ የአእምሮ ስፔሻሊስት ነው። እዚህ ድረስ ስለመጣልን እጅግ አድርገን እናመሰግናለን።
እኔም ስለጋበዝሽኝ በጣም አመሰግናለሁ።
እኛም እናመሰግናለን። እንግዲህ በየሳምንቱ የተለያዩ ሐኪሞች ከሙያችሁ ከጊዜያችሁ ቀንሳችሁ ማህበረሰባችሁን ለማስተማር ሁሌ ስለምትመጡ እጅግ አድርገን በድጋሚ እናመሰግናለን። ተመልካቾቻችን እንግዲህ ዛሬ በሁለንተናዊ የልጆች አስተዳደግ ላይ እድገታቸውን በተመለከተ የምናወራ ይሆናል። በዚህ ጉዳይ ላይ እንግዲህ ምናልባትም ይህ ችግር የገጠማችሁ ወላጆችም ልትሆኑ ትችላላችሁ፣ ማህበረሰቡም ይመለከተኛል የሚለው ሁሉ ጥያቄዎችን ማድረስ ትችላላችሁ። ዶክተር እንግዲህ ለእናንተ ምላሽ እየሰጠ እየተነጋገርን አብረን የምንቆይ ይሆናል። በቅድሚያ ግን እንደተለመደው እንግዲህ በሀገራችን የተለያዩ በተለይ ከእድገት ችግር ጋር የሚወለዱ የተለያዩ ህጻናት አሉ። በዚህ ጉዳይ ላይ ደግሞ በተለይ ወላጆች መጀመሪያ ራሳቸው ግንዛቤ ካገኙ ካወቁ ልጆቻቸውን መርዳት ይችላሉ፣ ማህበረሰብንም ማስተማር ይችላሉ ብለው እንግዲህ ቅዱስ ጳውሎስ ሆስፒታል ማለት ነው እዛ እነ ዶክተር ሱራፌል የተለያዩ ወላጆችን ለ9 ሳምንት ነው ያልከኝ አይደል ዶክተር? እንግዲህ በጉዳዩ ላይ ችግር ያጋጠማቸውን ወላጆችን ስልጠና ይሰጣሉ። በተለያዩ ጊዜ ልጆቻቸውን እንዴት ረዘም ላለ ጊዜ ክትትልና ድጋፍ ስለሚያስፈልጋቸው ልጆቻቸውን እንዴት መንከባከብ ይችላሉ፣ ችግሩን ተቀብለው ደግሞ ራሳቸውንም ረድተው ማህበረሰቡን እንዴት ማስተማር ይችላሉ እያሉ ስልጠናዎችን ይሰጣሉ። እኛም በትናንትናው ዕለት እዛ ተገኝተን ነበረ። ያንን በተመለከተው በቅድሚያ ወደ እናንተ እናደርሳለን። ተከታትለን ተመልሰን እንገናኛለን።
የእድገት ችግር ስንል አካላዊም አእምሯዊም የእድገት ችግሮችን ያካትታል። ኢትዮጵያ በቃ በአብዛኛው ዓለም ላይ ብዙ ከእድገት ጋር ተያያዥነት ያላቸው ችግሮች ያሏቸው ልጆች ከሚኖርባቸው አገሮች መካከል ትገኛለች፣ ወይም ጥናቶች እንደዛ ያሳያሉ። እኛ ጋር በአብዛኛው አሁን ከአንጎል እድገት መዘግየት ጋር ተያያዥነት ያላቸው ችግሮች፣ ከኦቲዝም ጋር ያላቸው ችግሮች፣ ትኩረት ያለመሰብሰብና አብዝቶ የመቅበጥበጥ ወይም attention deficit hyperactivity disorder የምንለው፣ የቋንቋ መዘግየት የመሳሰሉ ብዙ የሆኑ ከአንጎልና ከአካላዊ እድገት ጋር የሚገናኙ ችግሮችን ሁሉ ያካትታል ማለት ነው። እያንዳንዱ የእድገት ችግር የሚከሰትበት ወይም ደግሞ መታየት የሚጀምርበት የተለያየ እድሜ ይኖራል። ሆኖም ግን በአብዛኛው አንጎል ያድጋል ብለን በምንጠብቅበት ወይም ደግሞ በጣም በልጅነት ጊዜያቸው ምልክቶች መታየት ሊጀምሩ ይችላሉ። እንደ ደረጃው እንደ አይነቱ ግን የሚከሰቱበት ወይም ደግሞ ምልክቶቹ ጎልተው የሚወጡበት ጊዜ የተለያየ ሊሆን ይችላል። የዕለት ተዕለት ተግባራቸውን በራሳቸው መከወን አስቸጋሪ ሊሆንባቸው ይችላል። የመግባባት ክህሎታቸው ላይ መዘግየት ሊኖር ወይም ደግሞ አግባብነት ባለው መንገድ የመግባባት ክህሎት ላይኖራቸው ይችላሉ። ሌሎች ልጆች ትምህርት ቤት ሄደው ተረጋግተው ተቀምጠው መሳተፍ ወይም ደግሞ አዳዲስ ክህሎቶችን በቀላሉ መቀበል ሊቸገሩ ይችላሉ። አንዳንድ ጊዜ ደግሞ ራሳቸውንም የሚጎዱበት መንገዶች ሊኖሩ ይችላሉ።
ያየሁት ምልክት እርግጠኛ አይደለሁም እንጂ ያው ትንሽ እያለ ነው። ግን እንደዚህ ያለ ነገር ስናድግም ስንኖርም አይተን የማላቀው ነገር ስለነበረ መስማት የተሳናቸው ማየት የተሳናቸው እንጂ የማያወራ እኔ አስቤም አይቼም አላቅም ነበርና እንዲህ ያለው እንትኑ የለኝም ነበር። ያወራል በሚል 3 አመት ተኩል ሆነው ማለት ነው። ከ3 አመት ተኩል በኋላ ያው የማያወራበት ምክንያት ችግር ቢኖረው ነው እንጂ እንዴት 3 አመት ተኩል ድረስ ልጅ አያወራም በሚል ወደ ሐኪም ቤት ይዤው ሄድኩ ማለት ነው። ያለመተኛት ችግርም ቢኖርም ያን ያህል ትኩረት አልሰጠውም ነበረ። በተኛ ሰዓት አስተኛዋለሁ፣ ሲነሳ አብረን እንነሳለን፣ እንደዛ ነበርና አያወራም። ያው የሆነ ህመሞችም ነበሩት። ያው ቶንሲል ይሄን አመመኝ አይልም፣ ይሄን ልብላ አይልም፣ ሲሰጥ ይበላል፣ እንትን ይላል እና ያው ትንሽ ይከብደኝ ነበር ማለት ነው። ከዛ ሐኪም ቤት ስወስደው ሲመረመር ያው ኦቲዝም ነው ብለው ሲነግሩኝ ከዛ በኋላ ነው ያወቅኩት ማለት ነው።
እኔ ወደ 2 አመት አካባቢ እንደዚህ እጁን እንዲህ እንዲህ በማለትንና ከዛ በኋላ ፌስቡክ ላይ ኢንተርኔት ላይ ሳይ ነው ወደ ሕክምና ይዤው ሄድኩት። ተጠራጥሬ ማለት ነው። ሚዲያ ላይ መጀመሪያ ሚዲያ ላይ አይቼ ነው። ከዛ በኋላ ተጠራጠርኩኝ። እስቲ ሐኪም ቤት check ፌስቡክ ላይ አየሁኝ። ከዛ ሐኪም ቤት ላይ ይታይ ብዬ ሐኪም ቤት እዚህ ይዤው መጣሁኝ። እዚሁም ያለው ነገር ጳውሎስ ላይ ነግረውኛል።
አዎ፣ ልጄ መጀመሪያ እንደተወለደ አንድ ወር ከምናምን አካባቢ በቃ ምንም ነገር የማልቀስም ነገሮች አይኖሩበትም ነበርና አጋጣሚ ሐኪም ቤት ወሰድኩት። የካቲት 12 ወሰድኩትና ከየካቲት 12 ችግር እንዳለበት ተነገረኝ። የአእምሮ እድገት ውስንነት ኦቲዝም አለመሆኑና የአእምሮ እድገት ውስንነት በአራት እንደሚከፈል ነገሩኝ። ባይናገር ከጊዜ በኋላ መናገር እንደሚችል፣ መቼ እንደሚሆን እንደሚናገር ባይታወቅም በሂደት ግን እንደሚናገር አስረግጠው ነገሩኝ።
በመጀመሪያ በስልጠናው ከወሰድኩ ጀምሮ ብዙ ለውጦችን አይቻለሁ። ልጁን በቃ በፊት መቆጣት የሚባል ነገር አልቆጣውም። አንድ ቃላቶችን ይደጋግማል። ቃላቶችን ሲደጋግም እኔ እንደዚህ ነው እንደዚህ እንዲህ ማለት ያለብህ እንዲበል እያልኩ በራሱ እንዲበላ፣ በራሱ ልብስ እንዲለብስ፣ በራሱ እንዲታጠብ እያንዳንዱ ነገር እርዳታ እያደረግኩለት እስካሁን አለውኝ። ስልጠናው ላይም እንደወሰድኩት ማለት ነው።
አሁንም በአንጎል እድገት ስር የሚጠቃለሉ ብዙ አይነት ችግሮች አሉ። ለአብዛኞቹ cause እና effect የምንለው ወይም አንድ ለአንድ ቀጥታ ግንኙነት ያላቸው ምክንያቶች እንደ መንስኤ ማስቀመጥ አንችልም። ሆኖም ግን ከእርግዝና በፊት፣ በእርግዝና ወቅት፣ በወሊድ ወቅትና ከወሊድ በኋላ የሚመጡ አንጎል ላይ የሚሰራበትን መንገድ የሚቀይሩ ወይም ጉዳት የሚያደርሱ ማንኛውም ነገሮች ከዚ የአንጎል እድገት ጋር ግንኙነት ያላቸውን ችግሮች የማስከሰት እድል ሊኖር ይችላል።
ትኩረት ሰጥቼ ምን አይነት ፍላጎት አለው፣ ምን አይነት እንትን አለው የሚል እንትን የለኝም ነበረ ከስልጠና በፊት ማለት ነው። እኛ ትምህርት ቤት ራሱ ተመዝግበን 7 ዓመታችን ነው፣ የሚጠራን የለም እንደነሱ ላሉ እንትኖች ምናምን ማለት ነው። እንደዛ የምናረግ ባለቤቴ ራሱ ሁልጊዜ የሚለው እንደው ምን አለበት መጽሐፍ እንኳ ቢኖር ለነሱ፣ እኛ ራሳችን ሁል ጊዜ ይዘናቸው አይደለም የምንውለው፣ መጽሐፍ እንኳ ቢኖር በመጽሐፉ እንኳ እኛ ራሳችን እንረዳቸው ነበረ። መጽሐፍ ነው የሚጠይቀው ባለቤቴ። ትምህርት ቤት እንኳ ሄዶ ራሱ መጽሐፍ የሚያትም እንኳ ሰው የለም፣ መጽሐፍ እንኳ የሚሰጥ የለም፣ የላችሁም መጽሐፍ ነው ብሎ የሚጠይቃቸው ማለት ነው። እና ይህንን እድል በማግኘታችን የበለጠ በቃ ሁሉ ነገር መፍትሄ እንዳለው በቃ በእርግጥ እኔ በራሴ ተስፋ የሚቆርጥ መቁረጥ ማለት እኔ የለኝም። አልሐምዱሊላህ ተስፋ አልቆርጥም። ምክንያቱም አላህ ፈጣሪ የሰጠን፣ አላህ የሰጠን እነዚህ ልጆች እናንተ ተንከባከቧቸው በእኔ ትእዛዝ ብሎ ነው የሰጠንና ተስፋ እኔ መቁረጥ አልቆርጥም። ግን የበለጠ ተስፋ እንድነሳሳ፣ እንዳግዘው፣ እንድናግዛቸው፣ ልጆቻችን እንድናስተምራቸው ይህንን ስልጠና ማግኘታችን ለእኛ በጣም ትልቅ ነገር ነው።
አብዛኛው የእድገት ችግሮች እንግዲህ ረጅም ጊዜ አብረው የሚቆዩ ናቸው። አብዛኞቹ የእድገት ችግሮች የተለየ እድገቱን ወደ ኋላ የሚመልስ የመድኃኒት ሕክምናዎች ማግኘት አንችልም። ወይም ደግሞ መድኃኒት ሲታዘዝም ከእድገት ችግሮቹ ጋር ተያይዘው የሚመጡ ሁኔታዎች ላይ የሚያተኩር ይሆናል። ለምሳሌ የሚጥል ህመም ካላቸው እሱን ልናክም እንችላለን። በከፍተኛ ሁኔታን መሳት ወይም ሳይኮሲስ ካለ ያንን ለማከም፣ ከፍተኛ የባህሪ ችግር ካለ ያንን ለማድረቅ አንዳንድ መድኃኒቶች ልንጠቀም እንችላለን። በአብዛኛው ግን የንግግር ሕክምና፣ የክህሎት ማዳበሪያ ሕክምና፣ የልዩ ፍላጎት ትምህርት፣ እነዚህ የመሳሰሉ አገልግሎቶችን ረዘም ላለ ጊዜ መውሰድ ሊፈልጉ ይችላሉ። አሁንም ባለበት ደረጃና severity ላይ የሚመሰረት ይሆናል የሚፈልጉት፣ ወይም ደግሞ አንዱ ልጅ ከሌላኛው ልጅ የተለየ ክህሎትም ሊኖረው ይችላል፣ ደግሞ የተለየ የሕክምና ፍላጎትም ሊኖረው ይችላል።
ማህበረሰቡም ለእንደዚህ ያሉ ልጆች ትኩረት እንዲሰጥ፣ እንዲያግዝ፣ ወላጆች እንዲያበረታታ፣ አይዟችሁ እንዲህ ያለ ነገር ካላህ የመጣ ነው ብሎ ማለፍ ነው ያለበት። እንደ ምንድን ነው ማለት የለበትም። እናቶቻችን እህቶቻችን በቤታቸው የተዘጉ ብዙ አሉ። ለእነሱ ራሱ መልእክት የምሰጠው መድፈር አለብን፣ እኛ መውጣት አለብን። ምክንያቱም እኛ ካልወጣን፣ ልጆቻችንን ካላወጣን ማህበረሰቡም አያግዘንም፣ ጎረቤትም ዘመድም አያግዘን። እዛ ቤት ምን አለ ተዘግቶ ነው ሁሉ ጊዜ የሚጮህ አለ እያለ ነው እንጂ የሚያልፈን። እኛንን መድፈር ያለብን፣ እኛንን መውጣት ያለብን ይሄን ነገር።
ማህበረሰቡ ይሄን ነገር ተገንዝቦ ለወላጆቹም እገዛ ለራሱም ደግሞ ሌላ ስም እንዳያወጣ መጠንቀቅ ነው ያለበት። ይሄ የሚፈጠር ነገር በሽታ ደግሞ አይደለም። ይሄ በእገዛ የሚስተካከል ነገር ነው። ስለዚህ እገዛ ያስፈልጋቸዋል። ከዋናው ልጆች ጋር ለምን እኩል አልሄደም፣ ለምን እንደዚህ አላደረገም ብሎ መበሳጨት የለባቸውም። ልጆቹ በጣም እገዛ ያስፈልጋል። መስመር ለማስያዝ ነው የምለው እኔ።
ልጁ ለምሳሌ ልብስ መልበስ አይችልም ነበር። በቃ አልበሳኝ ነበር። አልበሳኝ ደግሞ አይልም ነበር። ያው ልብስ መልበስ ስላለበት ነው። ፊቱን አይታጠብም ነበር። እንደገና ደግሞ ጫማ ማድረግ አይችልም ነበር። አሁን እስካሁን ድረስ ጫማ አድርጎ ቆዳ ጫማ ከሆነ አድርጎት ማሰር ያዳግተው ነበር። ሸሚዝ ከለበሰ ቁልፍ አይተክልም ነበር። እና በአሁኑ ሰዓት ግን እግዚአብሔር ይመስገን ስልጠናውም ካመጣሁ በኋላ እኔ አሰራው ነበር፣ አሰራዋለሁ በቃ።
ተመልካቾቻችን እንግዲህ ቀደም ሲል የተከታተልነው በጳውሎስ ሆስፒታል በእድገት ችግር ላይ ያለባቸው ልጆች ያሏቸው ወላጆች ሲሰጣቸው የነበረውን ስልጠና በተመለከተ ነው። እንግዲህ በስልጠናው በጣም ጠቃሚ የሆኑ ሀሳቦች እንዲሁም ደግሞ ራሳቸውንም ሆነ ልጆቻቸውን ማገዝ የሚችልበትን ስልጠና እንዳገኙ ነው እንግዲህ እንደተመለከታችሁት የነገሩን። ሌሎቻችሁም እንግዲህ ይህን እድል እንድታገኙ በዚሁ አጋጣሚ እነግራለን። ዶክተር ግን ወደ ሀሳባችን እንመለስና አጠቃላይ የእድገት ችግር ስንል ምን ማለታችን ነው? ወደ በኋላ ወደ ስልጠናው እናወራለን።
ጥሩ። እሺ፣ የእድገት ችግር እንግዲህ የብዙ የጤና ሁኔታዎች ስብስብ ነው። እነዚህም በጣም በአብዛኛው በልጅነት ወይም ደግሞ አንጎል ያድጋል ተብሎ፣ አካላዊም ሊሆን ይችላል፣ ግን አንጎል ያድጋል ተብሎ በሚጠበቅበት እድሜ ላይ የሚከሰቱና ከዛ ደግሞ ለረጅም ጊዜ አብረውን የሚቆዩ፣ አንዳንድ ጊዜ ያው ህይወትን ሙሉ አብረው የሚቆዩ ሁኔታዎች ሊኖሩ ይችላሉ። እነዚህ በሚከሰቱበት ጊዜ በየደረጃው እንግዲህ የልጆቹን ራስን የመቻል ሁኔታ፣ ቋንቋ ክህሎት፣ የአካላዊ እድገት፣ ትምህርት የመሳተፍ ሁኔታ፣ ከነዚህም አልፎ ደግሞ ወላጆችን ለዚህ ላይ ጫና የማሳደር ሁኔታ ሊኖራቸው ይችላል። ብዙ የተለያዩ ከእድገት ጋር ተያያዥነት ያላቸው ችግሮች አሉ። በአብዛኛው እንግዲህ ክሊኒክ ውስጥ ከምናያቸው ወይም ወደ ሆስፒታል የሚመጡት ምናልባትም በሁኔታቸው ትንሽ የከፉት ሊሆኑ ይችላሉ። ስለዚህ የአንጎል እድገት መዘግየት ያላቸው ልጆች እናያለን። ከኦቲዝም ጋር ተያያዥነት ያላቸው ሁኔታዎች እናያለን። Attention deficit hyperactivity disorder ወይም ደግሞ አብዝቶ ትኩረት መሰብሰብ አለመቻል እና አብዝቶ የመቅበጥበጥ ወይም ደግሞ በጣም የሚፈጥኑ ልጆች ያሉባቸው ሁኔታዎች እናያለን። ትምህርት በአግባቡ መከታተል መቻል የሚከብዳቸውን ልጆች እናያለን። እነዚህን ጨምሮ ግን ሌሎችም ሁኔታዎች አሉ በእድገት ችግሮች ውስጥ ሊጠቃለሉ የሚችሉ ማለት ነው።
መልካም ዶክተር፣ በአጠቃላይ ግን ለእነዚህ መነሻ ምክንያቶች ምንድን ነው ብለን ማለት እንችላለን? እንግዲህ ወላጆች፣ ማንም ወላጅ ጤናማ ልጅ ለመውለድ ነው አይደል? ልጅ ለመውለድ ሲያስብ እሱን ነው የሚያስበው። ግን በተለያዩ ምክንያቶችና በተለያዩ አጋጣሚዎች ለነገሩም ግንዛቤው ሳይኖረን ሊሆን ይችላል። በደንብም ሳናቅ ሳንዘጋጅም ሊሆን ይችላል። እኛም አዲስ እንሆናለን። የሚመጣውም ልጅ በእንደዛ በችግር ተጠቅቶ ሊመጣ ይችላል እና ምንድን ነው ግን ምክንያቱ፣ መንስኤው ምንድን ነው?
ጥሩ፣ አሁንም እንዳልነው በቀጥታ ለምሳሌ ይሄኛውን የእድገት ችግር ይሄኛው ምክንያት በቀጥታ አምጥቶታል ለማለት አሁንም አስቸጋሪ ነው። ሆኖም ግን የእድገት ችግሮችን ምክንያቶች ከፋፍለን የምናይባቸው ብዙ መንገዶች አሉ። ከነዚህ ውስጥ አንዱ እነዚህን ሁኔታዎች ያስከሰቱ ምክንያቶች የሚመጡበትን ጊዜ በማሰብ ሊሆን ይችላል። ለምሳሌ እርግዝናን እንደ አንድ ማመላከቻ ጊዜ ብንወስደው በእርግዝና ወቅት፣ በወሊድ ወቅት፣ ከዛ ደግሞ ከወሊድ በኋላ የሚከሰቱ ብለን ከፋፍለን ልናይ እንችላለን። ለምሳሌ በእርግዝና ወቅት ብንወስድ አብዛኞቹ ከዘረመል ጋር ተያያዥነት ያላቸው ወይም chromosomal genetic abnormalities የምንላቸው እንደ አንድ መንስኤ ሊቆጠሩ ይችላሉ። በእርግዝና ወቅት የሚፈጠሩ ኢንፌክሽኖች ሊቆጠሩ ይችላሉ፣ ወይም ጉዳቶች ሊሆኑ ይችላሉ። እናት ላይ የሚፈጠሩ ኢንፌክሽኖች ሊሆኑ ይችላሉ። ሱስ አምጪ ንጥረ ነገሮችን በእርግዝና ወቅት መጠቀም፣ ለምሳሌ አልኮልን መጠቀም፣ ሲጋራን የመሳሰሉ ሱስ አምጪ ንጥረ ነገሮችን በእርግዝና ወቅት መጠቀም ሊሆን ይችላል። ከዛ ደግሞ በወሊድ ወቅት ለምሳሌ ከፍተኛ ደም መፍሰስ ሊሆን ይችላል። አንዳንድ ጊዜ በወሊድ ወቅት የሚደርሱ ጉዳቶች ለምሳሌ ከወሊድ ጊዜው ጋር በመቆየት ሊሆን ይችላል።
በወሊድ ወቅት ደም መፍሰስ እናት ጋር አይደለም ችግሩ የሚገጥመው፣ ልጅም ጋር ሊሆን ይችላል።
ልጁ ከመውጣቱ በፊት በሚሆንበት ጊዜ ለምሳሌ መታፈን የሚገጥማቸው ከሆነ፣ ሌሎች በወሊድ ወቅት መሳሪያዎች በምንጠቀም ወይ እንደዛ ወቅት ወይም ደግሞ የተራዘመ ምጥ ይሆንና በእነዚህ ጊዜያቶች አንጎል ላይ በማንኛውም ሁኔታ ጉዳት ሊያደርሱ የሚችሉ ሁኔታዎች የሚፈጠሩ ከሆነ እንደዚህ ከአንጎል እድገት ጋር የሚኖሩ ሁኔታዎችን ችግር ሊፈጥሩ ይችላሉ ማለት ነው። ከወሊድ በኋላም እንዲሁ በማንኛውም መልኩ አንጎል በሚያድግበት ጊዜ አንጎል ላይ የሚደርሱ ጉዳቶች የአንጎል እድገት ችግሮችን ሊያስከትሉ ይችላሉ ማለት ነው።
መልካም። የችግሩን ስፋት ዓለም አቀፋዊ ቁጥሮች ይኖራል ብዬ አስባለሁ። ወደ ሀገራችን ደግሞ ስንመለስ ያው ምንም እንኳ በሀገራችን ሰፋ ያሉ ጥናቶች አይደረጉም። ወላጆችም እንግዲህ አሁን አሁን ነው አደለ ትንሽ የተሻለ የማህበረሰቡ እይታ የተሻለ ነው፣ ግንዛቤ የተሻለ ግንዛቤ ያለው ብለን እናስባለን። ወላጆችም ልጆቻቸውን ይዘው የተለያዩ ቦታ ይወጣሉ፣ ከማህበረሰቡ ጋር ለመቀላቀል ይሞክራሉ። ግን በአጠቃላይ በሀገራችን ያለው ስርጭት ምን ይመስላል? ምን ደረጃ ላይ እንገኛለን? ድንገት በየመንገዱ ስናይ ከንፈር ከመመጥበጥ የተለያዩ ነገሮችን ከማሳየት እነዛን ወላጆች ነገም እኔ ጋር ሊመጣ ይችላል፣ እኛ ጋር ሊያንኳኳ ይችላል። ስለዚህ ዛሬ እርስ በርስ እንድንተጋገዝ ብንረዳዳ፣ መንግስትም የሚመለከተው አካላትም እነዚህ ልጆች እንግዲህ በስፋት የሚገኙ ከሆነ በደንብ ካለ ሀገራችን ለእነሱም የሚያስፈልጉ መሰረተ ልማቶች መኖር ይኖርባቸዋል። የመጀመሪያው ትምህርት ቤት ነው። እንግዲህ የወላጆች ትናንትናም ካንተ ጋር የነበሩ ቤተሰቦች ሲያወሩን የመጀመሪያው ጭንቀታቸው ልጆቻቸውን ከቤት አስወጥተው የሚያቆዩበት ትምህርት ቤት እንደ ልብ የተጀመሩ አካቶ የሚባል በመንግስት የተጀመረ ስራ ቢኖርም አሁንም ግን በሀገራችን በደንብ በሁሉም ቦታ እንደ ልብ ለእነዚህ ልጆች የሚሆኑ ትምህርት ቤቶች፣ እነዚህ ልጆች የሚያገለግሉ የተለያዩ መሰረተ ልማቶች ያስፈልጋሉ ብዬ አስባለሁ። የሁላችንም ኃላፊነት ነው ብዬ አስባለሁ እና ስርጭቱ ምን ይመስላል ያለው እስኪ ከዚህ ጀምር።
እንግዲህ በዓለም አቀፍ ደረጃ የተለያዩ ቁጥራዊ መረጃዎች አሉ። በአብዛኛው ከ7 እስከ 9% የሚሆኑ ልጆችና ታዳጊዎች ከእድገት ጋር ተያያዥነት ያላቸው ችግሮች ሊኖሯቸው እንደሚችሉ ያሳያሉ። እንደ ዩኒሴፍ ሪፖርት ደግሞ ከ317 ሚሊዮን በላይ ልጆችና ታዳጊዎች ከእድገት ወይም ደግሞ ከአንጎል እድገት ጋር ተያያዥነት ባላቸው ችግሮች ይጠቃሉ። ሀገራችን ውስጥ አንቺም ለመጥቀስ እንደሞከርሽው ያው ጥናቶች በጣም
ያንሳሉ፣
ጥቂት ነው ያሉት። በተለይ እያንዳንዱ የእድገት ችግሮችን ከፋፍሎ የሚያዩ ጥናቶች ደግሞ በጣም በቁጥር ትንሽ ናቸው። ሆኖም የአእምሮ እድገት ወይም የአንጎል እድገትንም አካላዊ እድገትንም ጨምሮ ከ2 እስከ 5% የሚሆኑ ልጆችና ታዳጊዎች ይሄ ችግር ሊኖራቸው እንደሚችል ይታሰባል። ሌሎች ጥናቶችን የሚያሳዩት ኢትዮጵያን ጨምሮ እንደ ኢትዮጵያ ባሉ ሌሎች ዝቅተኛና መካከለኛ ገቢ ያላቸው ሀገራት በጣም አብዛኞቹ ዓለም ላይ የሚኖሩት ከእድገት ጋር ተያያዥነት ያላቸው ችግሮች ያሏቸው ልጆች የሚኖሩባቸው ሀገራት እንደሆኑ ነው የሚያሳዩት። ስለዚህ ችግሩ በስፋት አለ።
በተለይ ሆስፒታል የሚመጡትም ብታይ በተወሰነ በደረጃቸው የእድገት ችግሮቹ ከፍ ያለ በሚሆኑበት ጊዜ ነው እንጂ በተለይ ዝቅ ያሉትን ለመለየትም አስቸጋሪ ሊሆን ይችላል፣ ወይም ደግሞ ወደ ሆስፒታል ይዞ የመምጣትም ሁኔታ ዝቅተኛ ሊሆን ይችላል። በዚህም ትክክለኛ ስርጭቱ ይሄኛው ብቻ ነው ለማለት አንደፍርም። ሌሎች ሰፊ ጥናቶችን የሚፈልግ ሁኔታ ነው ማለት ነው።
ነገር ግን አሁንም እናንተ ጋር የሚመጡ በጉዳዩ ላይ ችግር ያጋጠማቸው ወላጆች፣ ቤተሰቦች አሉ። ለዛም ነው እናንተ ትንሽ ችግራቸውን ለመቅረፍ ብላችሁ አስባችሁ እንግዲህ ስልጠና እየሰጣችሁ ትገኛላችሁ። አሁን ያንን ስልጠና በርካቶች ማግኘት ይፈልጋሉ። እንዴት ማግኘት እንደሚቻል ማወቅ ይፈልጋሉ። የስልጠናው ዓላማ ምን ይመስላል? እንዴት ነው የምትሰጡት? ለምን ያክል ቤተሰቦች ትሰጣላችሁ? ምን ያክል ችግሩንስ ለመቅረፍ ረድቷችኋል?
ስለዚህ የቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ የህፃናትና ታዳጊዎች የአእምሮ ሕክምና ክፍል የተለያዩ አገልግሎቶችን ይሰጣል። Diagnose ወይም ደግሞ ልጆቹን ከመለየት ጀምሮ በተናጠል የአእምሮ ጤና ሕክምና ወይም psychological ወይም ስነ ልቦናዊ ድጋፍ ይሰጣል። የጋራ እንደዚህ የወላጆች ስልጠና ይሰጣል። የመድኃኒት ሕክምና ይሰጣል። እነዚህ ችግሩ በጣም ሰፊ ቢሆንም ጥራት ያለው የአእምሮ ጤና አገልግሎት ማግኘት ደግሞ በጣም አስቸጋሪ ነው። በተለይ ደግሞ ልጆችና ታዳጊዎች ጋር ሲሆን ደግሞ የበለጠ የሰፋ ችግር ነው እኛ ሀገር ያለው። ለአብነት ብትወስጂ ሶስት ሐኪሞች ነው ያሉኝ የህፃናትና የአእምሮ ምንድነው የታዳጊዎች የአእምሮ ሕክምና specialize ያደረጉ ሰዎች ሶስት ነው ያሉ ለጊዜው። ሁለት አሁን fellowship በአዲስ አበባ ዩኒቨርሲቲ ተጀምሯል።
ለምንድን ነው ዶክተር እንደዚህ በጣም ቁጥሩ ያነሰው ምንድን ነው?
ስለዚህ ብዙ ሰዎች የሉንም፣ ብዙ ሰዎች አልሰለጠኑም ማለት ነው። ይሄ የሚያሳየው ኢትዮጵያን ብንወስድ ለምሳሌ ከ50% በላይ ህዝቡ ከ18 ዓመት በታች ነው። በጣም በብዛት የእድገት ችግር ወይም ደግሞ ካለባቸው ሀገሮች ውስጥ አንዱ ነን። ስለዚህ እኛም ብቻ አይደለንም፣ ከኛ ጋር ተመሳሳይነት ያላቸውም በገቢም በኢኮኖሚም ሀገሮች ውስጥ ተመሳሳይ ነው ይሄ ሁኔታ ችግሩ። ስለዚህ የዓለም የጤና ድርጅት እነዚህ ልጆች ሆስፒታል ወስዶ አገልግሎቱን ከማሰጠት ይልቅ እንደ አንድ አቅጣጫ ወላጆቹን ክህሎት ማሳደግ የበለጠ ጠቃሚ ሊሆን ይችላል ከሚል መነሻ የመጣ ነው። ሌላው መነሻ ደግሞ ምንድነው? ልጆቹ የትኛውም የእድገት ደረጃ ላይ ቢሆኑ ትክክለኛ ድጋፍና እርዳታ እስከተደረገላቸው ድረስ ማደግ መለወጥ ይችላሉ ከሚል እሳቤ የመጣ ነው። ስለዚህ ማኑዋሎችን አዘጋጅቷል የዓለም የጤና ድርጅት። በአማርኛ የተተረጎሙ ማኑዋሎች አሉን። እኛ እሱን በመጠቀም ስልጠናውን እንሰጣለን ማለት ነው። ስልጠናው በአማካይ 3 ወር አካባቢ ይወስዳል። አዎ።
ሁልጊዜ ነው?
ሁልጊዜ።
ከሰኞ እስከ ዓርብ አለ።
በሳምንት አንድ ቀን ነው የሚወስዱት። አንድ group ስልጠናው በጋራ የሚሰጥ ስልጠና ነው። በአማካይ ከ8 እስከ 12 ሰዎች አንድ group ውስጥ ይገባሉ። እኛ በአማካይ 10 ሰዎችን አንድ group ውስጥ እንወስዳለን በአብዛኛው። ስለዚህ በሳምንት አንድ ጊዜ ይወስዳሉ። ሶስት የቤት ለቤት ጉብኝቶችና 9 ተከታታይ ክፍሎች ይኖሩታል። አንዱ ስልጠና 3 ሰዓት አካባቢ ይፈጃል በአማካይ። የቤት ለቤት ጉብኝቶቹ እንግዲህ ብዙ እኛ ቤታቸው ሄደን ማድረግ አንችልም። ሆኖም ግን ሆስፒታል መጥተው assessment ኡን እንሰራለን። አላማው ምንድን ነው? የመጀመሪያ ቤት ለቤት ጉብኝት ለምሳሌ ልጆቹን ተፈጥሯዊ በሆነ ቦታቸው ላይ ያላቸውን አቅም ማየት፣ ከወላጆቻቸው ጋር እንዴት ነው የሚግባቡት የሚለውን መንገድ ማየት፣ ክህሎቶቻቸውን ማየት፣ ከዛ በኋላ በስልጠናው ሊገኙ የሚችሉ ግቦችን ማስቀመጥ ነው። ሁልጊዜ ስናስቀምጥ ልጁ አሁን ያለበት ይኖራል፣ ቀጣይ ግቡን በመግባባት ሊሆን ይችላል፣ በአዳዲስ ክህሎቶች ሊሆን ይችላል። ስለዚህ ቀጣይ ግቦችን እናስቀምጣለን። ሌሎቹ ደግሞ እንዲሁ ሁለተኛውና ሶስተኛው የቤት ለቤት ጉብኝቶች ልጆቹ የደረሱበትን ሁኔታ በድጋሚ ማየት፣ ግንኙነቶቹ ላይ ለውጥ መኖር አለመኖሩን ማየት እና ወላጆቹም ተጨማሪ ስልጠና መስጠት ይሆናል ማለት ነው።
ዘጠኙ ክፍሎች በአብዛኛው አንዱ ክፍል አንድ ሀሳብን የምናይበት ነው። አንድ ሀሳብ ነው አንዱ ክፍል ላይ የምናየው።
ምን አይነት ሀሳብን? እስኪ?
ለምሳሌ እያንዳንዱ ክፍል ማሳካት የምንፈልጋቸው የራሳቸው አላማ ይኖረዋል። የክፍሉ በአብዛኛው ዘጠኙ ክፍሎች አራት ነገሮች ላይ ያጠነጥናሉ። የመጀመሪያው እንግዲህ ማሳተፍ እና ጨዋታን ማዳበር ይሆናል። ማሳተፍ ስንል ልጆቹን ወላጆቻቸው ወይም አሳዳጊዎቻቸው በዕለት ተዕለት ተግባሮቻቸው ላይ መሳተፍ እንዲችሉ፣ ምክንያቱም ልጆቹ ለብቻቸው የሚጫወቱ ወይም ከሌሎች ሰዎች ጋር ማይቀላቀሉ ከሆኑ ልክ በሚሳተፉበት ጊዜ በዛ ውስጥ አዳዲስ ክህሎቶችን፣ የመግባባት ሁኔታዎችን ምናምን ማስተማር እንችላለን። ስለዚህ የመጀመሪያው እንዴት የዕለት ተዕለት ተግባራቸው ውስጥ ማሳተፍ ይችላሉ፣ እንዴትስ ጨዋታ ሌሎ የልጆች እድገት ውስጥ ትልቅ ትልቅ ክፍል የሚወስድ ነገር ነው። በዛ ውስጥ ለምሳሌ ልጆች የሚጫወቱበትን ሁኔታ ብቻ አይተን የትኛው የእድገት ደረጃ ላይ እንዳሉ ማሰብ እንችላለን፣ ደረጃዎች ስላሏቸው ማለት ነው። ስለዚህ ሁለቱን ማዳበር የመጀመሪያው ይሆናል። ሁለተኛው እንግዲህ ለሕይወታቸው የሚጠቅማቸውን ወይም ደግሞ በዕለት ተዕለት ተግባሮቻቸው ውስጥ ራሳቸውን እንዲችሉ የሚችሉባቸውን አዳዲስ ክህሎቶችን እንዴት ማስተማር ይችላሉ ወላጆች ሚል ይሆናል። ሶስተኛው ደግሞ እንግዲህ ልጆች የእድገት ችግር በሚኖርበት ጊዜ በተለያዩ ምክንያቶች አስቸጋሪ ባህሪዎች ሊኖራቸው ይችላሉ። ስለዚህ ሶስተኛው እነዚህን አስቸጋሪ ባህሪዎች እንዴት ማድረቅ እንችላለን፣ እንዴት መቆጣጠር እንችላለን፣ ወይስ እንዴት ሳይከሰቱስ መከላከል እንችላለን የሚሉትን ይወስዳሉ። የመጨረሻው እኔ በጣም ወደውና በጣም አስፈላጊው ክፍል ደግሞ ብዬ ማስበው ብዙ ጊዜ ወላጆች እነዚህን ልጆች ሲያሳድጉ ለራሳቸው የሚኖራቸውን እንክብካቤ ችላ ይላሉ።
ጊዜያቸውን፣
ጤናቸውን፣ አመጋገባቸውን፣ እንቅልፋቸውን፣ career ኣቸውን ሁሉም ነገር ይተዋሉ። ስለዚህ የመጨረሻው ዘጠነኛው session self care ላይ ያተኩራል። ራሳችን እንዴት መንከባከብ እንችላለን። ሌላኛው important ምንድነው? ወላጆቹ ደህና ካልሆኑ ለልጆቹ በቂ እንክብካቤ ማድረግም አይችሉም። ስለዚህ በጣም ወሳኝና አስፈላጊ ክፍል አድርጌ ወስደዋለሁ እሱንም። ስለዚህ አራተኛው ክፍል እሱን ያካትታል።
ስለዚህ ወላጆች ራሳቸውን ተንከባክበው እንዴት ልጆቻቸውን መንከባከብ ይችላሉ፣ የሚያጋጥሟቸውን ችግሮች በትዕግስት አልፈው ልጆቻቸውንም የተለያዩ ባህሪያትን ያሳያሉ። እንደዚህ ችግር ያለባቸው ልጆች እሱንም እንዴት በትዕግስት መቆጣጠር ይችላሉ የሚል ስልጠና ነው። አጠቃላይ ልጆችንና ወላጆችን የሚጠቅም ስልጠና ነው እየሰጣችሁት የሚገኙት። እንዴት ነው ስልጠናውን ሌሎች የማህበረሰብ ክፍሎች ማግኘት የሚችሉት? ትናንት በነበረ ቆይታ ትምህርት ቤት እንኳ ፈልገው እንደዚህ የተለያየ ችግር ያለባቸው የእድገት ችግር ያለባቸው ልጆች ወደ ትምህርት ቤት ለመላክ ሲፈልጉ ወላጆች በጣም ትልቅ ችግር ትምህርት ቤት ነው ብለው ሲያወሩ ነበር እና ይህንን ስልጠና ማግኘታቸው በህይወታቸው ትልቅ መሆኑን ለራሳቸውም ለልጆቻቸው የሚጠቅም ስልጠና እንዳገኙ እየነገሩ ነበርና ሌሎችም ሰዎች ቢያገኙት የሚጠቅም ነው እያሉ ነበርና እንዴት ነው ስልጠናውን ሌላው የማህበረሰብ ክፍሎች እናንተ ጋር እንዴት መጥተው ነው ይህንን እድል ማግኘት የሚችሉት? በምን አግባብ ነው?
ጥሩ፣ እንግዲህ ከኛ በተጨማሪ በጣም ጥቂት ቦታዎች ላይ ይሰጣል ስልጠናው። የቅድመ ሙከራ ጥናቶች ተሰርተዋል በሀገራችን። ቅድመ ሙከራ ጥናቶቹ ይሄ ስልጠና አካባቢያዊ ፍላጎትን የሚመልስ እንደሆነ፣ መተግበር የሚችል በየሁሉም ቦታ መተግበር የሚችል እንደሆነ እና ደግሞ ተቀባይነት እንዳለው በሰፊው አሳይተዋል። አሁን ደግሞ በተከታታይ እንደዚህ specialist care ሳይሆን በየጤና ጣቢያዎቹ ማህበረሰቡ ባለበት ቦታ ደርሶ መስጠት የሚቻልባቸው መቻል አለመቻሉን ለማየት የሚደረጉ ሰፊ ጥናቶች እየተካሄዱ ነው። ቅዱስ ጳውሎስ ሆስፒታል እንግዲህ ላለፈው 6 ወይም 7 ዓመት ይህን ስልጠና እየሰጠ ነበረ። የሚያሳዝነው ግን ምንድነው፣ በዚህ 7 ዓመት ውስጥ ምናልባት የትላንቶቹን ሳይጨምር 120 ሰዎች ነው።
በ7 ዓመት 120 ሰው።
ስለዚህ 10 ሰዎች ነው በአንድ ጊዜ የምንወስደው። 3 ወር ይፈጃል።
በኮቪድ በመሳሰሉ ሁኔታዎች በመሀል መቆራረጦች አሉ። ስለዚህ waiting list አለ። ማንኛውም የእድገት ጋር ተያያዥነት ችግር ያላቸው ልጆች የሚያሳድጉ ወላጆች ልጆቻቸውን ይዘው ይመጣሉ፣ ይመዘገባሉ። ከዛ ሲደርሳቸው ወደ ስልጠናው ተደውሎላቸው ይመጣሉ ማለት ነው። ስለዚህ አገልግሎቱ አለ። አሁንም ቢሆን ለምሳሌ 280 አካባቢ ተራ እየጠበቁ ያሉ ወላጆችና አሳዳጊዎች አሉን። ያለው መንገድ አሁን ለጊዜው መጥተው መታየት ያለበትን ሁኔታ እናያለን። ከዛ ስልጠናውን ቢወስዱ ይጠቀማሉ ወይስ አይጠቀሙም የሚለውን assess እናደርጋለን። ከዛ ተራውን ከያዙ በኋላ እንደውልላቸዋለን፣ መጥተው ይወስዳሉ ማለት ነው።
መልካም ተመልካቾቻችን፣ እንግዲህ ለዛሬ እየተነጋገርን የምንገኘው በሁለንተናዊ የልጆች የእድገት ችግር ላይ ነው ማለት ነው። በዚህ ጉዳይ ላይ በተመለከተ እናንተም በስቱዲዮ ስልኮቻችን በመደወል እንዲሁም ደግሞ በ8970 ላይ በመጻፍ ጥያቄዎቻችሁን ለዶክተር ማድረስ ትችላላችሁ። ካፍታ ቆይታ በኋላ ተመልሰን በድጋሚ እንገናኛለን።
ማቲያስ ደርብ።
ተመልካቾቻችን ተመልሰናል። እየተከታተላችሁት የምትገኙት አዲስ ዋልታ ቴሌቪዥን ነው። ፕሮግራማችን ደግሞ ሳምንታዊው የጤና ነገር የተሰኘው መሰናዷችን ነው። ለዛሬም ወደ እናንተ እያደረስን የምንገኘው ደግሞ የልጆች የአንጎል እድገት ወይም ደግሞ የልጆች ሁለንተናዊ እድገት ላይ አተኩረን ነው እየተነጋገርን የምንገኘው። እንግዲህ የተለያዩ አይነት ልጆች ያሏችሁ ወላጆች ትኖራላችሁ። በዚህ ጉዳይ ላይ የምትጠይቁት ነገር ካለ ዶክተር ደግሞ ለእናንተ ምላሽ ለመስጠት እዚህ እኛ ጋር ነው የሚገኘው። የተለያዩ ጉዳዮችን እያነሳን አብረናችሁ እንቆያለን። እናንተም እስከ መጨረሻው እንደተለመደው ስለምትከታተሉን፣ ስለምትደውሉልን እጅግ አድርገን እያመሰገን አሁንም እስከ 12 ሰዓት ከኛ ጋር እንድትቆዩ በድጋሚ እንጋብዛለን። ዶክተር፣ እንዲሁ እናንተ ጋር እንግዲህ ዛሬ እያነሳን ያለ ነው አጠቃላይ ነው። አጠቃላይ የልጆች የአንጎል እድገት ችግር ወይም ደግሞ የልጆች ሁለንተናዊ የእድገት ችግር ነው። ግን ይህ ችግር በጣም ብዙ ክፍል አለው፣ ብዙ አይነት ህመም ነው። ግን እናንተ ጋር እንዲሁ በብዛት የሚመጣው ወይም የምታዩት፣ ለወላጆችም ስልጠና ስትሰጡ ልጄ የኦቲዝም ህመም አለበት፣ ልጄ የአእምሮ እድገት ውስንነት አለበት እያሉ ይነግሯቸዋል ብዬ አስባለሁ። እና አሁን በብዛት ሀገራችን ላይ ያለው የህመም አይነት የትኛው ላይ ነው የሚለውን እስኪ።
አሁንም የሀገራችን data አናሳ ነው እንዳልኩሽ። ሆኖም ሆስፒታል ከሚመጡት ልጆች እንግዲህ በአብዛኛው የኦቲዝም ህብር የአንጎል እድገት መዛባት ወይም autism spectrum disorder ምንለው በዋናነት ከምናያቸው ችግሮች መሀል ነው። ሌላው የአንጎል እድገት ውስንነት ወይም መዘግየት ያላቸውን ልጆች እናያለን። ሶስተኛው ምናልባት ደግሞ attention deficit hyperactivity disorder ወይም ደግሞ ከፍተኛ ትኩረት መሰብሰብ ያለመቻል እና አብዝቶ የመቅበጥበጥ አይነት ችግር ያላቸውን ልጆች በብዛት እናያለን።
መልካም። አንድ ጥያቄ ላነሳልህ ወደድኩ።
እሺ።
አንዳንዴ ልጄ በጣም ፈጣን ነው፣ አንድ ቦታ ራሱ መቀመጥ አይችልም፣ በጣም መንቀሳቀስ ይወዳል፣ አዳዲስ ነገሮችን ማየት ይፈልጋል፣ ለነገሮች ብዙ ትኩረት አይሰጥም ግን ጤናማ ነው የሚሉ ወላጆች ይኖራሉ ብዬ አስባለሁ። እና አብዝቶ መቅበጥበጥ ስትለኝ ነበረ። እነሱን እንዴት ነው መለየት የምንችለው? አንዳንዴ ህመም ላይ መስለን ይችላል። በደንብ ሊገባን ያስፈልጋል ብዬ አስባለሁ። እና እኛ ያ ልጅ ጤናማ ሆኖ ሁልጊዜ እነዛን ነገሮች የሚያደርግና አንድ ቦታ ተረጋግቶ የማይቀመጥ የእሱ ባህሪ አድርገን ልንወስደው እንችላለን። እና ይህንን እስኪ አስረዳኝ።
ጥሩ ጥያቄ ነው። እንግዲህ መቅበጥበጥ ሁሉ ችግር አይደለም። ስለዚህ ለዚህ ምናልባት ጥሩ መልስ የሚሆነው አንደኛው ችግር የሆኑትን ሁኔታዎች እንዴት ነው diagnose የምናደርገው ወይም የምንለየው የሚለውን ማወቅ ያስፈልጋል። እንግዲህ እድገት ጋርም ወይም ደግሞ ሌሎች የአእምሮ ጤና ችግሮችም ሲኖራቸው ልጆች በሚመጡ ጊዜ የተለያዩ ሁኔታዎችን ከግምት ውስጥ እናስገባለን። አንደኛው ታሪክ ወይም history መውሰድ ሊሆን ይችላል። እንግዲህ ከወላጆች ወይም ከአሳዳጊዎች የምንወስዳቸው ታሪኮች ይኖራሉ። ሌላኛው ደግሞ ልጆቹን observe እናደርጋለን። ስለዚህ ክሊኒክ ውስጥ የመጫወቻ ክፍሎች አሉ፣ የሚስሉባቸው ቦታዎች አሉ። በእነዚህ ወይም ደግሞ interview የምናደርግበት ክፍል ውስጥም የሚያሳዩትን ሁኔታዎች እናያለን። ሶስተኛው ደግሞ ትምህርት ቤት ገብተው ከሆነ የ school report ወይም ደግሞ ከትምህርት ቤት ሪፖርት እንጠይቃለን። በዚህ ሪፖርቱ ለምሳሌ አጠቃላይ የትምህርት የመቀበል ሁኔታቸውን፣ ከአስተማሪዎች ጋር ያላቸውን ግንኙነት፣ ከእኩዮቻቸው ጋር ያላቸውን ግንኙነት፣ የሚጫወቱበትን ሁኔታ ምናምን ጨምሮ የ school report እንጠይቃለን። ሁልጊዜ ላይሆን ይችላል፣ ደግሞ ተጨማሪ ምርመራዎች ደግሞ ሊያስፈልጉን ይችላሉ። በተለይ እነዚህ የእድገት ችግሮች ከሌሎች ህመሞች ጋርም አብረው የመምጣት እድል ሊኖራቸው ይችላል። ለምሳሌ ሚጥል ህመም ወይም epilepsy በአብዛኛው አብሮ የሚከሰት ሁኔታ ነው። ወይም ደግሞ ከሌሎች የዘረመል ችግሮች ጋር Down syndrome እንደዚህ የመሳሰሉ ሁኔታዎች ጋር አብረው የሚመጡበት ጊዜ ደግሞ ሌሎች ምርመራዎችም ሊያስፈልጉ ይችላሉ። ስለዚህ የትኛውም አይነት መቅበጥበጥም ወይም ሌሎች ወጣ ያሉ ባህሪዎች ችግር የምንላቸው መቼ ነው? በህይወት ውስጥ ወይም በዕለት ተዕለት እንቅስቃሴ ውስጥ አስፈላጊ የሆኑ ሁኔታዎችን እንዳናረግ ማወክ ሲጀምሩ፣ ለምሳሌ ልጁ በፍጹም ትምህርት ቤት ቁጭ ብሎ መማር ማይችል ከሆነ፣ ምግቡን መመገብ ማይችል ከሆነ፣ ትኩረቱን መሰብሰብ ማይችል ከሆነ፣ ስለዚህ እያንዳንዱ ልጅ ለምሳሌ የ3 ወር ልጅ በእግሩ ስላልሄደ ዘግይቷል አልንንም አይደል? ስለዚህ በእድሜው የምንጠብቃቸው milestones ወይም ደግሞ ደረጃዎች አሉ። ስለዚህ በየእድሜው በአማካይ በ average እንዲያደርጉ የምንጠብቃቸውን ነገሮች ማድረግ በማይችሉበት ጊዜ እዛኔ ችግር ሊሆን ይችላል ብለን እናስባለን። በተለምዶ ልጆች ያው በተለይ ከአንድ በላይ ልጅ ካላቸው ወላጆች ከሌሎች ልጆቻቸው ጋር የማነጻጸር፣ ያ ስታንዳርድ አይደለም፣ ግን ሁልጊዜ ሌሎች አማራጮች ከሌሉ ከዛኛው ልጄ ሳስበው ይሄኛው ልጄ በጣም ፈጣን ነው፣ ወይም ደግሞ ይሄኛው ልጄ በጣም ዘግይቷል፣ ወይም ይሄኛው ልጄ አንደኛው ልጄ አፉን በፈታበት ጊዜ አልፈታም ሲሉ ይዘው ይመጣሉ። እኛ ግን ችግር ነው ለማለት እነዚህን ከተለያዩ ሁኔታዎች ማየት ያስፈልጋል መጀመሪያ ማለት ነው።
መልካም ዶክተር፣ ሌላኛው ጥያቄ ደግሞ ስለ ምልክት ሊሆን ይችላል። አንዳንዴ በተለምዶ የምንለው ነገር ይኖራል አደለ? ህጻናት ለምሳሌ ተኝተው ለራሳቸው ይስቃሉ አይደል? እንመለከታለን። ከራሳቸው ጋር የሚስቁበት ምንድን ነው የሚባለው? እንዲያውም ማርያም እያሳቀችው ነው ወይም እያሳቃቻት ነው ይባላል።
Social smile።
ከራሳቸው ጋር ፈገግ ሲሉ የምታየው ነገር አለ። ሌላው ደግሞ ህጻናት እንግዲህ በተፈጥሮ ወደዚህ ምድር ሲመጡ ገና ሲመጡ ጀምረው ያለቅሳሉ። ከዛ በኋላ ማልቀሱ በተለያየ ምክንያት ይቀጥላል። እንደዚህ አይነት ችግር ያለባቸው ልጆች በብዛት እነዚህን ነገሮች አያሳዩም ይባላል። ምናልባት ሳይንሱም ሆነ እናንተ ጋር የምታገኙት መረጃ ምን ያክል ትክክል እንደሆነ ነው አንተን እየጠየቅኩ ያለው። ለረዥም ሰዓት ሊተኛ ይችላል ወይ ልተኛ ትችላለች፣ አታለቅስም። ከዛ እንደዚህ ለብቻዋ የሚሳቁ ህጻናት የሚስቁትን ነገር ላያደርግ ይችላል። ይህ ምን ያክል ምልክት ነው ብለን ልንጠቀምበት እንችላለን?
ጥሩ። ስለዚህ አሁን ያልሽኝ ነገር ምናልባት ሌሎች ምክንያቶችም ሊያብራሩት ይችላሉ። ከእነሱ ውጪ ግን ከእድገት ጋር የሚገናኝ ከሆነ ምናልባትም የኦቲዝም አይነት ምልክቶች ስንል በጊዜ የሚታዩ ምልክቶች አሉ። በአብዛኛው 3-4 ዓመት ላይ ሊሆን ይችላል የምናገኛቸው ልጆቹን ወይም ወላጆች ችግር ነው ብለው የሚያመጧቸው። ወደ ኋላ ስንጠይቅ እንግዲህ እንደተባለው ኦቲዝም አንደኛው አስቸጋሪ ከሚሆንባቸው ሁኔታዎች መካከል ማህበረሰባዊ ተግባቦት ወይም ደግሞ ለምሳሌ ዓይንን እያዩ ማውራት፣ በተገቢው ጊዜ ፈገግ ማለት፣ በአስፈላጊው ጊዜ ማልቀስ እንደዚህ ሊሆን ይችላል። ስለዚህ በጊዜ ግን እነዚህ ልጆች ለምሳሌ ስሜታቸውን በተገቢው ሁኔታና ጊዜ መግለጽ አስቸጋሪ ሊሆንባቸው ይችላል። ያለ ምክንያት መሳቅ ሊኖር ይችላል፣ ወይም ደግሞ ማልቀስ፣ የማያቋርጥ ለቅሶ ሊኖር ይችላል። ወይም ደግሞ ሰዎችን ሲያዩ ሌሎቹ እንደሚሉት ፈገግ ማለት አለመቻል ሊኖር ይችላል። እነዚህ ምናልባት ቅድመ ምልክቶች ሊሆኑ ይችላሉ። ሆኖም ግን በተለይ ከሌሎች ጋር ለመግባባት የሚጠይቁት ሁኔታዎች demand ኡ ወይም ደግሞ እየጨመረ በመጣ ቁጥር እነሱ ያላቸው ክፍተት እየጎላ ይመጣል። ይሄ ማለት 3 ዓመት፣ 4 ዓመት ወይም ደግሞ ልክ ትምህርት ቤት በሚገቡበት ጊዜ እነዚህ ፍላጎቶች በሚጨምሩበት ጊዜ ልጆቹ የሚለዩበት ወይም ደግሞ ከሌሎቹ ልጆች ለየት ባለ መልኩ እያደጉ እንደሆነ የሚስተዋልበት እና ደግሞ ወደ ክሊኒክ የሚመጡበት ጊዜ ሊሆን ይችላል ማለት ነው።
ቀደም ብሎ ስለ መንስኤው ስናወራ ዘረመል አንዱ ሊሆን ይችላል ብለኸኝ ነበረ እና በብዛት ይህም ጥናት ይፈልጋል። በእርግጥ ግን በብዛት ስናስተውል የመጀመሪያ ልጅ ላይ እንደዚህ አይነት ነገር ይከሰታል። ምንድን ነው? ምናልባት እናንተ ያገኛችሁ ጥናት ይኖር ወይስ የተለየ ምክንያት ይኖረው ምንድን ነው?
የመጀመሪያ ልጅ ላይ መከሰቱን ብዙ እርግጠኛ አይደለሁም። የመጀመሪያ ልጅ ላይ ሲከሰት ግን ለምሳሌ ሌሎች ልጆች ላይ ከሌላው ህብረተሰብ አንጻር ደግሞ የመከሰት እድሉ ከፍ ያለ ሊሆን ይችላል።
ሁለተኛ ሶስተኛ ሲወለድ እዛ ቤተሰብ ላይ።
አዎ። ስለዚህ ቤተሰብ ውስጥ ከእድገት ጋር ተያያዥነት ያላቸው ችግር አንድ ሰው ወይም ሁለት ሰው እያለ በመጣ ቁጥር ለሚመጡት የሚኖረው risk እየጨመረ ይመጣል። ያ ማለት ግን ዘረመል ሁሉም ነገር ያብራራል ማለት አይደለም። ምክንያቱም ሌሎች ደህና ልጆችም ደግሞ ይወለዳሉ። ግን ሌሎች በቤተሰብ ውስጥ የእድገት ችግር ከሌላቸው ወይም በእናት በአባት፣ በእህት በወንድም ተመሳሳይ ችግር ከሌላቸው ቤተሰቦች የሚወለዱ ህጻናት ጋር ሲነጻጸር ከፍ ያለ እድል ይኖራቸዋል ማለት ነው።
ሌላው ደግሞ ዶክተር፣ እንግዲህ ማንም ወላጅ ጤናማ ልጅ ለመውለድ ነው አይደል? ልጅ ለመውለድ ሲያስብ የሚያስበው። ነገር ግን ያው በተለያዩ ምክንያቶች በሀገራችን አሁን የተለያዩ አይነት ችግር ያለባቸው ልጆች ይወለዳሉና ችግሩ ከመጣ በኋላ መጀመሪያ እንግዲህ ወላጆች ደህና ሲሆኑ ነው በተለይም ደግሞ ልጅን ማገዝ ልጆችን መርዳት የሚቻለው መጀመሪያ ራስ ደህና ስትሆን ነው ብዬ አስባለሁ። እና መጀመሪያ ወላጆች ችግሩን በምን መልኩ ይቀበሉት? መጀመሪያ መቀበል ነው አይደል? መቀበል ከቻል፣ ችግሩን ከተቀበልን መፍትሄ እናገኛለን ብዬ አስባለሁ። እና በምን መልኩ ነው መቀበል ያለባቸው ትላለህ? ሰፋ ያለ ነገር እንድትናገር ፈልጋለሁ። ምክንያቱም አንዳንድ ጊዜ ችግሩ ኑሮ ራሳቸው ወላጆቹ ራሳቸው ይደብቁና ከዛ በኋላ ደግሞ ማህበረሰቡ አገለለን ወይም ደግሞ ማህበረሰቡ አልተቀበለንም ይላሉ። ራሳቸው ከደበቁት፣ ራሳቸው ካልተቀበሉ ማህበረሰብ ለመቀበል ይከብዳል ብዬ አስባለሁ። እና መጀመሪያ እነሱ አባትና እናት የመጀመሪያው የችግሩ ገፈት ቀማሾች ናቸው። ልጆቻቸውን የሚያሳድጉት የሚረዱት እነሱ ናቸው በሚኖረው የህይወት ዘመንና እነሱ በምን መልኩ ይቀበል? እስኪ ከዚህ እንጀምር።
ከባድ ጥያቄ ነው። እሺ፣ ጥሩ ጥያቄ ነው። ጥሩ ጥያቄ ነው። እንግዲህ የተለያዩ ጥናቶች አሉ ይህን በሚመለከት። ለምሳሌ የእድገት ችግር ያላቸውን ልጆች የሚያሳድጉ ወላጆች quality of life ኣቸው ወይም የህይወት ጥራታቸው በጣም ዝቅ ያለ ነው። Burden የምንለው ደግሞ የህይወት ጫናቸው በጣም ከፍ ያለ ነው ከሌሎች ወላጆች ሲነጻጸሩ። ይሄ በብዙ ምክንያቶች ይመጣል። I think መቀበሉ መጀመሪያ ያለበት ከማህበረሰቡ ሊሆን ይገባል ብዬ አስባለሁ። እኔ መደበቅ አንደኛው ምክንያቱ ለምሳሌ መገለል ሊሆን ይችላል። የመጀመሪያው ግራ መጋባት ሊሆን ይችላል። ለምሳሌ ብዙዎቹ ሲመጡ በቴሌቪዥን ምልክቶቹን ሰምቼ ይሆናል አይሆንም እያልኩኝ፣ ግን ያው ወላጅ ስንሆን አይሆንም የሚለውን መቀበል ልንመርጥ እንችላለን፣ በጣም ፊት ለፊት እስከሚመጣ ድረስ። በጣም ወሳኙ ነገር ግን ምንድን ነው? ለምሳሌ የእድገት ችግር ያላቸው ልጆች still ማደግ ይችላሉ። ማደግ ይችላሉ። እድገታቸው ግን አንደኛው በጣም ከሚወሰንባቸው ሁኔታዎች መካከል ይሄ ችግር እንዳለ በጊዜ መለየትና መፍትሄ መፈለግ ነው። በጊዜ መለየት ማለት ደግሞ በጊዜ መቀበል ማለት ነው። ስለዚህ ምልክቶቹን ስናይ ችግር ሊሆን ይችላል ብለን ከተሰማን at least ልጆቹ ትክክለኛ የሆነ evaluation ወይም ደግሞ ምርመራ እንዲያገኙ ማስቻል የመጀመሪያው እርምጃ ሊሆን ይችላል። ከዛ እነዚህን ሁኔታዎች ካየን ደግሞ ቀጣይ ክትትል እንዴት ማድረግ እንችላለን የሚለውን ደግሞ መንገድ መወያየት ይቻላል ማለት ነው። ሆኖም ግን ሰፊ ስራ የሚጠይቀው የሚመስለኝ እስካሁን አሁን አሁን ለውጦች አሉ፣ ማህበረሰቡ ላይ ችግርን ቢኖር የማምጣት ሁኔታዎች አሉ። ሆኖም ግን እስካሁን ከፍተኛ የአመለካከትም የእውቀትም ወደኋላ መቅረቶች አሉ። በተለይ ከተማ ባልሆኑት ቦታዎች ላይ አዲስ አበባ ለውጦች አሉ። I don't know ሌሎች ቦታዎች ላይ ከክፍለ ሀገር የሚመጡ ታካሚዎችም አሉን ከሩቅ፣ ግን እስካሁን ዝቅ ያለ ስለሆነ ምናልባት እውቀት የመፍጠሪያ ግንዛቤን ማስጨበጫ ፕሮግራሞችን በሰፊው ህብረተሰቡ ላይ መስራት ከኛ በኩል የሚጠበቅ የመጀመሪያ step ወይም ሂደት ሊሆን ይችላል ብዬ አስባለሁ።
መልካም። የተመልካቾች ጥያቄ አለና እነሱን ጥያቄዎች ላንብብልህ። የመጀመሪያው ጥያቄ በቃ ብዙ ሰው ማወቅ የሚፈልገው ይመስለኛል። ምክንያቱም አንዳንዴ እናቶች ምን ነው ባልወለድኩት ኑሮ፣ መጀመሪያ ባወቅኩ ኑሮ ብለው ይላሉ እና ስለዚህ በእርግዝና ጊዜ በእርግዝና ክትትል ወቅት እንደዚህ አይነት ችግር ያለባቸውን ልጆች መጀመሪያ ቀድመን ማወቅ አንችልም ወይ?
በጣም ጥሩ። አብዛኞቹን ማወቅ አንችልም። ለምሳሌ በተለይ በሰለጠነው ሀገር አንድ እንደዚህ ያለው ልጅ ስንወስድ even ባታረግዙ ይሻላልም እስከሚል recommendation ድረስ genetic study ዎች ምናምን ይደረጋሉ፣ ጥናቶች፣ የዘረመል ጥናቶች ምናምን ይደረጋሉ። ግን በተለይ ከሌሎች chromosomal ወይም የዘረመል ችግሮች ካልተገናኙ በስተቀር ሁኔታዎቹን በጊዜ ማወቅ አይቻልም። ሲያድጉ
ለምንድን ነው የማንችለው? የእድገት ስለሆነ ነው ዶክተር?
የእድገት ስለሆነ
ለምሳሌ የተለያየ ችግር ቢኖርባቸው ህጻናት በአልትራሳውንድ እንግዲህ የማህጸንና ጽንስ ስፔሻሊስት ሐኪሞች የሚያዩት ነገር ይኖራል ብዬ አስባለሁ። ይህ ምናልባት የአንጎል እድገት ስለሆነ ጊዜውን እየጠበቀ በሂደት
እድገት ስለሆነ ማደግ ባለበት ጊዜ አድጓል አላደገም ብለን ነው ማወቅ የምንችለው ያን እድገት በምንጠብቅበት ጊዜ። ግን እንዳልኩት ከሌሎች ሁኔታዎች ጋር ተያያዥ በሚሆንበት ጊዜ okay፣ ለምሳሌ Down syndrome ብንወስድ ከእሱ ጋር ተያያዥ የሆኑ የአንጎል እድገት ችግሮች ሊከሰት የመቻል እድሉ ሰፊ ነው ብሎ መናገር ይቻላል። ከዛ ውጪ ግን ከእድገት ጋር የተያያዙ ችግሮችን ያንን እድገት በምንጠብቅበት ጊዜ አሳክቷል አላሳካም፣ ስለዚህ ካላሳካ ችግሩ አለ ብለን ልናስብ እንችላለን ማለት ነው።
መልካም ዶክተር። ስለዚህ በእርግዝና ወቅት ማወቅ አይቻልም የሚለውን ሀሳብ
በአብዛኛው አይቻልም በሚለው መውሰድ እንችላለን።
መልካም። ሌላም ጥያቄ አለ ከተመልካቾች የመጣ። 2 አመት ከ2 ወሩ ነው ልጄ፣ ቲቪ ያያል፣ ከሰው ጋር አይጫወትም፣ አያወራም። ምግብም የሚመገበው አጥሚትና ወተት ብቻ ነው። ምናልባት ይሄ ምን ሊሆን ይችላል? የ2 አመት ከ2 ወር ልጅ የሚጠበቅበት የእድገት ደረጃ ይኖራል። ስለዚህ አመጋገቡም እሱ ወተትና አጥሚት ብቻ ነው የሚወስደው። ቲቪ ማየት ይወዳል፣ ግን ከሰዎች ጋር ያለው የተግባቦት መጠን ምንም የለም የሚል ጥያቄ ነው የመጣልን።
እሺ፣ ቅድም እንዳልኩሽ ችግር ነው ብሎ ለማለት ብዙ ሁኔታዎችን ማየት ያስፈልጋል። ለምሳሌ ልጁን እኛ ማየት ይኖርብናል። ከዚህ ታሪክ ብቻ ተነስተን እንደዚህ ነው ማለት ልክም አይደለም፣ ትንሽ አስቸጋሪ ነው የሚሆነው። እንደ ምክረ ሀሳብ ግን ለምሳሌ ችግር ነው ተብሎ ከታሰበ የአንዳንድ ሁኔታዎች ቅድመ ምልክት ሊሆን ይችላል። ይህ አሁን ቅድም ካወራናቸው በመነሳት ማለት ነው። እንደዚህ ነው ለማለት ግን ማየቱ የተሻለ ሊሆን ይችላል። ብታመጣው ማየት እንችላለን።
ስለዚህ እናንተ ጋር ይዛ ብትመጣ ምናልባት ወላጆች እንግዲህ በዚህ ጉዳይ ላይ በደንብ ልጃችሁን ወስዳችሁ ቅዱስ ጳውሎስ ሆስፒታል የአእምሮ ሕክምና ክፍል ሂዳችሁ ብታሳዩ በደንብ ለእናንተም ረፍት የሚሆን መፍትሄ ሊያገኙ ይችላሉ ብለን እናስባለን። ሌላኛው ጠያቂያችን ደግሞ 3 ዓመት ከ5 ወሯ ነው፣ ከ5 ወሩ ነው። ጾታውን አላወቅኩም። እናቴ አባቴ ከማለት ውጭ አያወራም። አንዳንዴም በጣም ይበሳጫል፣ መሬት ይደበድባል፣ አስቸጋሪ ባህሪያትን ያሳያል። ምን ይሁን የሚል ነው የዚህም ጥያቄ።
ይመስልሻል?
3 ዓመት።
እንግዲህ ተመሳሳይ ሁኔታ ነው። አሁን ስለ ሁለቱ ልጆች ተመሳሳይ ምን መናገር እንችላለን? የቋንቋ እድገታቸው ዘግይቷል ከምንጠብቀው።
ዘግይቷል
ይሄን ማለት እንችላለን።
3 ዓመት ከ5 ወር ልጅ አባት እናት ከማለት የዘለሉ የአረፍተ ነገር ወሬዎችን መጀመር
ስለዚህ የቋንቋ እድገታቸው መዘግየቱን በእርግጠኝነት መናገር እንችላለን። የቋንቋ እድገት መዘግየት ብቻውን ሊመጣ ይችላል። የኦቲዝም አይነት ችግሮች ሲመጡ ለምሳሌ አንደኛው መግባባት አለመቻል፣ ማህበራዊ cue ዎችን ወይም ተግባቦቶችን ለማድረግ ክህሎቶችን ማጣት፣ ከዛ ደግሞ ድግግሞሽ የበዛባቸውና የተገደቡ ብቻ እንቅስቃሴዎችን ማዘውተር፣ ለምሳሌ ቴሌቪዥን ብቻ ማየት ሊሆን ይችላል፣ አንድ ነገር መቀጥቀጥ ብቻ፣ አንድ አይነት ምግቦችን መምረጥ ብቻ ምናምን ሊሆን ይችላል። ግን እንዳልኩት እነዚህ ሁለት ምልክቶች ብቻ አሁን የሰማናቸው እንደዚህ ነው ለማለት አያስችሉም። ግን ቢያንስ መናገር የምንችለው ቋንቋው ዘግይተዋል። ስለዚህ ስለዘገየ መታየቱ የተሻለ አማራጭ ሊሆን ይችላል። ስልጠናውንም ማግኘት አንደኛው ከሚጠቅማቸው ሁኔታዎች የቋንቋ ክህሎታቸውን እንዴት ማሳደግ ይችላሉ ወይም እንዲያሳድጉ ወላጆቹ እንዴት መርዳት ይችላሉ የሚለውን ማግኘት ይችላሉ። ስልጠናውን በሚሳተፉበት ጊዜ ምንም አይነት ክፍያ አይከፍሉም። እነሱ መምጣታቸውን ብቻ ነው የምንጠብቀው። ስለዚህ ልጆቹን አምጥቶ ማሳየት፣ ከዛ ተገቢውን ምርመራ ክትትል ማድረግ ወይም ማግኘት ይችላሉ ማለት ነው።
መልካም ዶክተር፣ በአጠቃላይ እንግዲህ የልጆች የእድገት ችግርን አንስተን እየተነጋገርን ነው የምንገኘውና እንግዲህ እንደ ሀገር ትውልድ ተረካቢ፣ ሀገር ተረካቢ የምንላቸው ልጆች ናቸው። ስለዚህ የልጆች እድገት የተስተካከለ፣ ያማረ፣ የሰመረ ቢሆን ለሀገራችንም ትልቅ እድገት ነው ብለን ነው የምንወስደውና ግን በተለያዩ ምክንያቶች ደግሞ ልጆች እንግዲህ በዚህ ችግር ሊወለዱ ይችላሉ። ከተወለዱ በኋላ ግን እንደ ሀገር፣ እንደ ማህበረሰብ፣ እንደ ቤተሰብ ደግሞ ለእነዚህም ልጆች ህይወት መቀጠል፣ ለእነዚህም ልጆች እድገታቸው የተሻለ እንዲሆን፣ የተሻለ ህይወት እንዲገጥማቸው ለማድረግ እንግዲህ እናንተ ስታክሙ ስታግዙ ማህበረሰቡም ደግሞ የራሱ አስተዋጽኦ ማበርከት ይኖርበታል ብዬ አስባለሁ። እንደ ሚዲያ እኛ እንግዲህ ግንዛቤ መፍጠሩን ስራ ስንሰራ በየአካባቢያችን በየጎረቤታችን የምንመለከታቸው ነገሮች ደግሞ ቤተሰብን ማበረታታት፣ አይዟችሁ ማለት፣ የሆነ ማህበራዊ issue ሲኖራቸው፣ ማህበራዊ ጉዳይ ሲኖራቸው ዛሬ እኔ ቤት ነኝ፣ ከልጆቼ ጋር መያዝ እችላለሁ። አንዳንድ ጊዜ ቤተሰቦች ድንገት ሳያውቁ ልጆቻቸውን መቀላቀል የማይፈልጉ አሉ፣ የሚተላለፍ የሚመስላቸው ወላጆች ሊኖሩ ይችላሉ እና ምን መሆን አለበት ግንዛቤው፣ እንዴት ማገዝ አለብን የሚለውን እስኪ እንደ መልእክት አስተላልፍልኝ።
ጥሩ። ስለዚህ ለውጦች አሉ። አሁንም ቅድም እንዳለው ለውጦች፣ የግንዛቤ መሻሻሎች አሉ። እንደዚህ አይነት መድረኮችን ደጋግሞ ማዘጋጀት አንዱ ሊሆን ይችላል። በተለይ ግን ሰዎች በሚኖሩባቸው በየአካባቢያቸው፣ ከዛ ደግሞ በትምህርት ቤቶች ውስጥም እንደዚህ ግንዛቤ ማስጨበጫዎችን ተከታታይነት ባለው መልኩ እየሰጡ መሄዱ አስፈላጊ ነው። ተሻሽለው ደግሞ ጥቅም ያገኙ ሰዎች ደግሞ ምስክር እየሆኑ ሌሎችንም ይዘው መምጣት እንዲችሉ ማስቻል ሌላኛው ነው። ምናልባት ሳልጠቅስ ማለፍ ማልፈልገው ደግሞ ትምህርት ቤቶችን በሚመለከት እንዳልሽው ያው ከፍተኛ እጥረት አለ። ሁልጊዜም ሲመጡ ይጠይቁናል። ስለዚህ መንግስትም፣ መንግስታዊ ተቋማት በተለይ በሚቻለው መልኩ እነዚህን ትምህርት ቤቶች ቅርብ ማድረጉ ጥሩ ነው። አሁንም አካቶ እንዳልሽው special need ወይም ልዩ ፍላጎት ያላቸውን ልጆች መደበኛዎች ውስጥ የቀላቀሉ የማስተማር ሂደቶች አሉ። ለብቻ ያሉት ግን በጣም ጥቂት ናቸው። ስለዚህ እነሱ ላይ መስራት በጣም ጥሩ ሊሆን ይችላል የሚል እምነት አለኝ።
መልካም።
እንግዲህ እንደዚህ አይነት ችግር ያለባቸውን ልጆች ስናይ ወላጆቻቸውን ከማበረታታት ልጆችን በማገዝ እንደ ሀገር ኃላፊነት አለብን ሁላችንም። ከንፈር መምጠጡ ብቻ ያን ሰውዬ የችግሩን ባለቤት ይበልጥ ማሳዘን፣ ይበልጥ ያለብህ ችግር በጣም የከፋ ነው ከማለት ውጭ ሌላ ምንም የምናደርግለት ነገር የለም። ነገር ግን ችግርህ ችግሬ ነው፣ አይዞህ በርታ። ልጆችንም እኛም ራሳችን ትምህርት ቤት አሁን የግል ትምህርት ቤት የሚከፍቱ በጣም ብዙ ባለሀብቶች አሉ አይደል? ከመንግስት ጎን ሲከፍቱ እነዚህንም ልጆች ታሳቢ አድርገው ትምህርት ቤቶቻቸውን ቢሰሩ ለወላጆች አንድ እፎይታ መፍጠር ነው። በዛው ቢዝነሱንም እየሰሩት በዛው ደግሞ እድልን መፍጠር ነው ብዬ አስባለሁ። እና ብዙ ነገር ስንሰራ ለእነዚህ ልጆች ማሰብ እንግዲህ ከሁላችንም ከኛ የሚጠበቅ ተግባር ነው ብለን እናስባለን። እንግዲህ ለዛሬ የልጆች ሁለንተናዊ እድገት ላይ ትኩረት አድርገን ወደ እናንተ ስናደርስ የነበረው ሳምንታዊ ጤና ፕሮግራም ይህን ይመስል ነበር። ፕሮግራሙን አዘጋጅቼ ከሙላይ ስቱዲዮ ባለሙያዎች ጋር ወደ እናንተ በጋራ ሳቀርብ የነበርኩት እኔ ራሄል ሙላት ነበርኩ። ለእናንተ ደግሞ ለአንድ ሰዓት የተለያዩ ማብራሪያዎችን እየሰጠ አብሯቸው የነበረው ዶክተር ሱራፌል ወርቁን በእናንተ ስም እጅግ አድርጌ አመሰግናለሁ። በሌላ ጊዜ እንገናኛለን ዶክተር፣ እናመሰግናለን።